የኢትዮጵያ ብሮድካስት ባለስልጣን ከዚህ ቀደም ሲጠቀምበት የነበረውን ስያሜ መቀየሩን ገለጸ። ባለስልጣኑ ስያሜውን የኢትዮጵያ መገናኛ ብዙኃን ባለስልጣን ወደሚል መጠሪያ መቀየሩን ነው ያስታወቀው። የባለስልጣኑ ምክትል ዋና ዳይሬክተር አቶ ወንደሰን አንዱዓለም ለኢዜአ እንደገለጹት፣ ሚዲያው እንዲሰፋና አቅሙ እንዲገነባ አዲሱ የመገናኛ ብዙኃን ፖሊሲ ወደ ተግባር እንዲገባ እየተሰራ ነውም ብለዋል። የሚዲያው ዘርፍም ለበርካታ ዓመታት የራሱ ፖሊሲ ባለመኖሩ የእድሜውን ያህል ሳይለወጥ መቆየቱን አንስተዋል። ይሁንና አዲሱ የመገናኛ ብዙኃን አዋጅ መጽደቁን ተከትሎ ባለስልጣኑ ቀደም ሲል ሲመራቸው ከነበሩት የሬዲዮና የቴሌቪዥን የሚዲያ አማራጭ በተጨማሪ ሌሎች ዘርፎችን ለማካተትና ለማሻሻል በማለሙ ነው አዲስ ስያሜ ያስፈለገው ብለዋል።
የኢትዮጵያ የመገናኛ ብዙኃን አዋጅ እንዲቋቋም ተደርጓል። በአዋጅ ውስጥ ቀደም ሲል ብሮድካስት ሲባል ስሙም እንደሚያመለክተው ብሮድካስት ሚዲያው ላይ ብቻ የሚያተኩር ነገር ነበረ። ይህም ሬዲዮና ቴሌቪዥንን ታሳቢ ያደረገ ነበር። ነገር ግን አሁን ሚዲያው እንዲሰፋ ስለሚፈለግ፣ አቅሙ እንዲገነባ ስለሚፈለግ፣ ከሀገር እና ከመንግስት ማግኘት የሚገባውንም ጥቅም ማግኘት በሚገባው ልክና መጠን እንዲያገኝ ስለሚፈለግ የመገናኛ ብዙኃን አዋጅ በሚል ተሻሽሎ የብሮድካስት ሚዲያውን ማለትም ሬዲዮና ቴሌቪዥኑን ብቻ ሳይሆን ሳይበር ሚዲያውንም፣ የ print ሚዲያውንም፣ ጋዜጣውን፣ መጽሔቱንም አካቶ የማብቃት፣ አቅም የመገንባት፣ ተጠቃሚ የማድረግ፣ regulate የማድረግ ስራ መሰራት ስላለበት በዚሁ አግባብ የጠቅላይ አቃቤ ሕግ ያቋቋመው ትልቅ ግብረ ኃይል ስራውን ጨርሶ በተለያዩ ከ23 ጊዜ በላይ ለባለሙያዎችና ሌሎች የሚመለከታቸው አካላት፣ ለተፎካካሪ ፖለቲካ ፓርቲዎችም ጭምር ቀርቦ ሂስ ተሰጥቶበት በተከበረው ሕዝብ ተወካዮች ምክር ቤት ጸድቋል።
አዲሱ ስያሜም በህትመት ዘርፍ ውስጥ ያሉትን ጋዜጣና መጽሔት እንዲሁም በሳይበር ዘርፍም በተመሳሳይ ዩቲዩብና ድረገጾችን ለማካተት ሲባል ቀድሞ ሲጠራበት የነበረውን ስያሜ መቀየር ማስፈለጉን አቶ ወንደሰን ገልጸዋል።
የኢትዮጵያ ብሮድካስት ባለስልጣን regulate የሚያደርገውና አቅም የሚገነባው ሬዲዮና ቴሌቪዥንን ብቻ ነበረ። በቀጣይ ግን የመገናኛ ብዙኃን ባለስልጣን ወይም ደግሞ ኢትዮጵያ Media Authority የሚለውን ስያሜውን ይዞ የህትመት ሚዲያውንም ጋዜጣ፣ መጽሔት የመሳሰሉትን ማለት ነው፣ ሳይበር ሚዲያውንም ድረገጾችን፣ ዩቲዩብንም ጨምሮ እነሱም ክትትል የሚደረግበት፣ አቅም የሚገነባበት፣ የሚመዘገቡበት እና እንደ አንድ የሚዲያ ተቋም የሚታዩበት የራሱ የሆነ አሰራር አለው። ያንን ከግንዛቤ ውስጥ አስገብቶ ሬዲዮና ቴሌቪዥኑንም እስካሁን ከነበረን አቅምና የአፈጻጸም ብቃት የተሻለ አድርገን መስራት እንድንችል በአዲስ ስያሜ፣ ምናልባትም በአዲስ ሎጎ እና በአዲስ አሰራር ሚዲያውን ለመምራት እየተዘጋጀን ነው የምንገኘው። እንግዲህ በቀጣዮቹ ጥቂት ቀናት በነጋሪት ጋዜጣ ላይ ታትሞ ይወጣል አዋጁ። እኛ ግን ከወዲሁ የቤት ስራችንን ጨርሰን የኢትዮጵያ መገናኛ ብዙኃን ባለስልጣን በሚል ስያሜ ወደ ስራ ልንገባ ዝግጅት እያደረግን ነው የምንገኘው።
ይህም ሚዲያው እንዲሰፋና አቅሙ እንዲገነባ እንዲሁም ከመንግስት ማግኘት የሚገባውን ድጋፍና ክትትል እንዲያገኝ ያስችለዋልም ብለዋል። ባለስልጣኑ ከስሙ በተጨማሪ አዲስ አርማ እንደሚቀይርና የአሰራር ስርዓቱንም እንደሚያሻሽል ምክትል ዋና ዳይሬክተሩ አስታውቀዋል። አዲሱ ፖሊሲም ወደ ተግባር እንዲለወጥ ከተለያዩ የመንግስት ተቋማት፣ ከኢንቨስትመንት ኮሚሽንና ከገንዘብ ሚኒስቴር ጋር በመተባበር እየተሰራ መሆኑን አቶ ወንደሰን ተናግረዋል።